ባለ 50 ቀን እንደ መጀመሪያ ና ደግመ በሕይወቴ፣ ና ደግመ በሕይወቴ ሙላኝ በመንፈስ፣ ልሂድ ወደ ሰማይ፣ ልሂድ ወደ ሰማይ።
የሐዋርያት ሥራ መጽሐፍ ነው እየተማርን ያለነው። አሁን ወደ መጨረሻው መጀመሪያ ላይ መጥተናል። ማለት የመጨረሻው መዝጊያ ምዕራፍ አለ አይደለም? መጽሐፍ ሲጻፍ ከዛ የመዝጊያው መጀመሪያ ላይ ነው ያለነው ማለት ነው። ከዚህ በኋላ ጳውሎስ ሰፋ ያለ አገልግሎት ውስጥ አናገኘውም። ቤተ ክርስቲያንም ሲተክል አናገኘውም። በብዙ ፈተና ውስጥ ሲያልፍ በኢየሩሳሌም ተይዞ ወደ እስራት ሲሄድ ነው የምናገኘው። ጳውሎስ በኤዥያ ሆኖ ልቡ የነበረው ወደ ኢየሩሳሌም ለመሄድ እንደነበረ አንስተናል። ለፋሲካ ለመድረስ፣ ፋሲካ ትልቅ በዓል ነው። አይሁዳውያን ቢያንስ ለሶስት በዓላት ከያሉበት ወደ ኢየሩሳሌም ይሄዳሉ። ዲያስፖራዎች ለበዓል ይሄዳሉ። እኛም አንዳንድ ጊዜ ኢትዮጵያ በዓል ብለን የምንሄድባቸው አሉ አደለ? ለጥምቀት የሚሄዱ ሰዎች አሉ። ለአዲስ ዓመት ለመስከረም 1 የሚሄዱ ሰዎች አሉ፣ ወደ አገራቸው ማለት ነው። አይሁዳውያን ደግሞ ከያሉበት ሶስት በዓላቶች አሏቸው ወደ ኢየሩሳሌም የሚሄዱባቸው። ከነዛ ውስጥ ትልቁና ዋናው የፋሲካ በዓል ነው። The Day of Atonement፣ የመቤዠት በዓል፣ ጌታን የሚያከብሩበት፣ ጌታን ከፍ የሚያደርጉበት፣ ከግብፅ አገር የታደጋቸውን እግዚአብሔርን ስሙን የሚጠሩበት ለዛ ይሄዳሉ። ስለዚህ ጳውሎስ ለዛ በዓል ለመሄድ ልቡ ተንጠልጥሎ ነበረ። ነገር ግን እንዳልነው ወደዚህ መሄድ ሲገባው ከፍ እያለ ወደዛ ወደ መቄዶንያ እንደሄደና በዛ ጥቂት እንደከረመ፣ ከዛ ግን ለበዓለ 50 ከፋሲካ በኋላ በ50ኛው ቀን የሚከበረውን በዓል ግን መድረስ አለብኝ ብሎ በጣም ቆርጦ ነበረ። ይህንን ለማድረግ ባለው ጊዜ ለመጠቀም ወደ ኤፌሶን ገብቶ የመጨረሻ ስንብት ማድረግ አልቻለም። ስለዚህ ወደ ሚልጢን እንዲመጡ ያስጠራቸዋል። እዛ ነው ያቆምነው አደለ? ባለፈው ሳምንት ያቆምነው እዛ ነው። ሐዋርያት ሥራ ምዕራፍ 1 ቁጥር 8 ሁልጊዜ መነሻችን ነው። መንፈስ ቅዱስ በእናንተ ላይ በወረደ ጊዜ ኃይልን ትቀበላላችሁ፣ በኢየሩሳሌም በይሁዳና ሰማርያ እስከ ምድር ዳርም ድረስ ምስክሮቼ ትሆናላችሁ የሚለውን ሐሳብ ነው እያየን ያለን። የተንደረደርነው ከምዕራፍ 1 ቁጥር 8 ላይ ነው። በመንፈስ ቅዱስ ኃይል ተሞልቶ ወንጌልን እንዴት እንዳዳረሱ በጣም የሐዋርያት ሥራን ታሪክ እንዲሁ ጠቅለል አድርጌ ብነግራችሁ የመንፈስ ቅዱስ ኃይል ጌታ ኢየሱስ ክርስቶስ ካረገ በኋላ በመንፈስ ቅዱስ ተሞልተው ለመጪዎቹ 30 ዓመታት ወንጌልን በሮም ግዛት ውስጥ ያሰራጩበትን ታሪክ ነው የሚነግረን። ወደ 30 ዓመት የሚፈጅ ታሪክ ነው ሐዋርያት ሥራ መጽሐፍ ውስጥ ያለው። ያንን ፈጣን የሆነውን የወንጌል ጉዞ ነው የሚነግረን ሐዋርያት ሥራ መጽሐፍ ማለት ነው። ሉቃስ ይሄንን ሲተርክልን ወንጌል ከሃይማኖት ማዕከል ከሆነችው ከኢየሩሳሌም ተነስቶ ወደ ፖለቲካው ማዕከል ወደ ሮም እንዴት እንደገሰገሰ ሲነግረን ሲያወራን በመሃል በመሃሉ ቆም ይላል፣ pause ያደርጋል። እየተረከ እየተረከ ጴጥሮስ ውስጥ የነበረውን የእግዚአብሔርን ጸጋ እየተረከ፣ ጳውሎስ ውስጥ የነበረውን የእግዚአብሔርን ስራ፣ አንዳንዴ ደግሞ በነገራችን ላይ እያለ የአንዳንድ አስደናቂ ሰዎችን አገልግሎት እየነገረን በዚህ ሁሉ መካከል ደግሞ ቆም የሚልባቸው ጊዜያቶች ነበሩ። ትርክቱን ያቆምና በመሃል ስብከት ያሰማናል። በጣም የሚገርም ጸሐፊ ነው ሉቃስ። በጣም ድንቅ ጸሐፊ ነው። አንዳንድ ትምህርቶችን፣ አንዳንድ ስብከቶችን፣ እንደገናም ደግሞ አልፎ አልፎ የአመራር style ኦችን ይነግረናል። በጣም በጣም በሚገርም ሁኔታ በጳውሎስ አገልግሎት ውስጥ፣ የጴጥሮስን አናነሳውም፣ በጳውሎስ አገልግሎት ውስጥ ወደ ስምንት የሚጠጉ በዚህ በወንጌል ስርጭት አገልግሎቱ ቤተ ክርስቲያን እየተከለ በሚያካሂደው እንቅስቃሴ ውስጥ ቆም እያለ ስብከት አሰምቶናል ሉቃስ። የመጀመሪያውን የምታገኙት ሐዋርያት ሥራ ምዕራፍ 13 ከቁጥር 14 እስከ 41 ድረስ በመጀመሪያው የሚስዮን ጉዞ በጵስድያ ወደምትሆን አንጾኪያ በመጡ ጊዜ በምኩራብ ውስጥ እንዴት ያለ አስደናቂ ስብከት እንደሰበከ ሉቃስ ይነግረናል። አባቶቻችንን እግዚአብሔር እንዴት አድርጎ ከግብፅ እንዳወጣ፣ የኤርትራን ባህር ከፍሎ እንዴት እንዳሻገረ፣ የከነዓንን ምድር እንዳወረሳቸው፣ ከዛ ንጉሥ እንደፈለጉ፣ ሳኦልን መጀመሪያ እንዳነገሰላቸው፣ ሳኦልን ከሻረ በኋላ በእነርሱ ላይ እንዲነግስ ዳዊትን የእሴይ ልጅ አስነሳ። ሲመሰክርለት ደግሞ እንደ ልቤ የሆነ ፈቃዴን የሚያደርግ የእሴይ ልጅ ዳዊትን አገኘሁት እያለ እየተረከ እየተረከ መጣና ዳዊት የተናገረውን ትንቢት ያነሳል። ስጋዬ መበስበስን እንዳያይ፣ ሞትን እንዳያይ፣ ትንሣኤን እንዲያገኝ አድርገሃል የሚለውን አምጥቶ ዳዊት እኮ መቃብሩ አለ፣ ይሄ የሚያወራው ስለ መሲሁ ነው ብሎ ኢየሱስ ክርስቶስን እንዴት አድርጎ እንደገለጠ የመጀመሪያውን ስብከት ምዕራፍ 13 ላይ ይነግረናል። እንደገና ደግሞ ምዕራፍ 14 ላይ በዚሁ የእግር ጉዞ ማን ነው በዚሁ የመጀመሪያው የሚስዮን ጉዞስ በልስጥራን እግሩ የሰለለን ሰው ቀጥ ብለህ ቁም ለራስህም አንጥፍ ብሎ ከፈወሰው በኋላ ሰዎቹ በጣም ተገረሙ። አማልክት ሰው መስሎ በመካከላችን ወርዷል ብሎ ሊሰውላቸው ሲሉ ከለከሏቸውና ወንጌልን ይሰብካል። በጣም አስደናቂ የሆነ ወንጌል ነው የሚሰብከው። ክርስቶስን ያሳያቸዋል። ይሄ ለአሕዛብ የሰበከው ስብከት ነው። ሶስተኛም እንደገና ለአሕዛብ በአቴና ሐዋርያት ሥራ 17 ላይ ያነሳ ነው። አርዮስፋጎስ መካከል ቆሞ የሚገርም ወንጌል ይሰብካል። ለማይታወቅ አምላክ የሚለውን ታሪክ አንስቶ እንዴት አድርጎ ክርስቶስን እንዳስተዋወቅላቸው አይተናል። ሉቃስ እየቆመ ስብከት ያሰማናል የሚለውን ነገር እንድታስቡ ነው። መልእክቶችን ያሰማናል፣ ትምህርቶችን ያሰማናል። እግዚአብሔር እንዴት አድርጎ ሰዎችን እንደፈጠረ ለአቴና ሰዎች የሚናገረውን በአርዮስፋጎስ ጳውሎስ የሰበከውን ደግሞ ምዕራፍ 17 ከ22 እስከ 14 ላይ ያቀርባል። አራተኛው የጳውሎስ ስብከት ወይም መልእክት ወይም ትምህርት የምታገኙት ዛሬ የምናነሳው ለኤፌሶን የቤተ ክርስቲያን መሪዎች በሚልጢን አስጠርቷቸው ረዘም ያለ ስብከት ከቁጥር 17 ጀምሮ እስከ ቁጥር 38 ድረስ ያደረገውን ንግግር ነው። አሁን ከዚህ በፊት ባለፈው ሳምንት ስናይ ወደ ጢሮአዳ በመጣ ጊዜ ነገር አስረዘመ። አንድ ሰው ከመድረክ ከሰገነት ወድቆ ሞተ ነው ያለን እንጂ ምን እንዳስተማረ፣ ምን እንደተናገረ፣ ጳውሎስ ምን እንዳለ አልነገረንም። ሉቃስ ይዘላቸዋል አንዳንድ ቦታ ላይ ወሳኝ የሆኑ ነገሮች ሲያገኝ ግን ጊዜ ሰጥቶ ያስተምራል፣ ይሰብከናል ማለት ነው። እዚህ ጋር ዛሬ በሰፊው እናያለን። ከዛ በኋላ የምናየው አምስተኛ የጳውሎስ ስብከት ለተቃወሙት ለአይሁድ ሕዝብ በኢየሩሳሌም ሐዋርያት ሥራ 22 ከ1 ጀምሮ እስከ 21 በዕብራይስጥ ቋንቋ የሰበከውን ስብከት ይነግረናል። የተሰበሰበውን ሕዝብ አይቶ ጳውሎስ ከተያዘ በኋላ እዛ ሕዝብ ፊት ቆሞ በዕብራይስጥ ቋንቋ ሲያወራ ጸጥ ብለው ሰሙት። ወንጌል ይሰብካቸዋል። በደማስቆ መንገድ ላይ ጌታ እንዴት እንደተገለጠለትና ለተገለጠለት ጌታ እምቢ እንዳላለ ታሪክ እያነሳ ክርስቶስን ይነግራቸዋል። ሲቀጥል ደግሞ እንደገና ስድስተኛ ሉቃስ የሚነግረን የጳውሎስ ስብከት በአይሁድ ሸንጎ ፊት በሊቀ ካህኑ ፊት ያቀረበውን ሸንጎ ፊት ቀርቦ የሰበከው እስከዚህ ቀን ድረስ በንጹህ ሕሊና ተመላልሻለሁ ብሎ ለነሱም በድፍረት ወንጌልን ረጅም ስብከት ነው ለነዚህም ሰዎች ያቀረበው። ሐዋርያት ሥራ ምዕራፍ 23ን ማየት ትችላላችሁ። ሸንጎ ፊት በቀረበ ጊዜ ያቀረበውን ይነግረናል። ከዛ ተይዞ ጉዞ ሲጀምር በቂሳሪያ አገር ገዢው ፊሊክስ በተባለው ሰው ፊት በባለስልጣኑ ፊት ቀርቦ ያቀርባል። ስለዚህ ሕዝብ ልፋረድ አይደለም የመጣሁት ይልና የወንጌልን እውነት ለንጉሱ ለአገር ገዢው ለፌሊክስ ይነግረዋል። እዛ ቂሳሪያ እንደከረመ መጽሐፍ ቅዱስ ብዙ ነው የቆየው ቂሳሪያ። ከዛ ወደ ፌሊክስ ጋር ሊጎበኘው ንጉስ አግሪጳ ሲመጣ አግሪጳ ደግሞ ሊሰማ ፈለገና ጳውሎስን አስጠራው።
ጳውሎስ እንደ ታላቅ ሰው አያለው ራሴን ብሎ በጣም በጣም dynamic ሰው ነው። ሰውየውን አመስግኖ ይህን እድል ስላገኘው በአንተ ፊት ለመናገር ስለበቃው እድለኛ እንደሆንኩ እቆጥራለሁ ብሎ ምዕራፍ 26 ከ1 ጀምሮ እስከ 29 ድረስ ለንጉሥ አግሪጳ ደግሞ ወንጌልን ይሰብካል በቂሳሪያ ማለት ነው። እነዚህ 8 ስብከቶች ጳውሎስ የሰበካቸው ሉቃስ ግን ሊያልፋቸው ያልፈለገ ስብከቶች ናቸው። ዛሬ ግን እኔ የማነሳው አራተኛው ላይ ለቤተ ክርስቲያን መሪዎች በኤፌሶን የሰበከውን ስብከት ነው። ጳውሎስ ወደ ኢየሩሳሌም ለመሄድ በጣም ቸኩሏል። በኢየሩሳሌም መከራ እንደሚጠብቀው አውቋል። በኢየሩሳሌም እስራት እንደሚጠብቀው አውቋል። እግዚአብሔር ደግሞ ወደ ኢየሩሳሌም እንዲሄድ ፈልጓል። የእግዚአብሔር ፈቃድ ወደ ኢየሩሳሌም ጳውሎስ እንዲሄድ ነው። እንደውም ጳውሎስ በቆሮንቶስ በነበረ ጊዜ ለ3 ወር ቆሮንቶስ ቆይቷል ብለናል ባለፈው ስንነጋገር። የሮሜን መጽሐፍ ጻፈ። የሮሜን መጽሐፍ በቆሮንቶስ ሆኖ ጻፈ። በሮሜ መጽሐፍ ምዕራፍ 15 ቁጥር 31 ላይ ለሮሜ አማኞች ደብዳቤ ሲጽፍ ወደ ኢየሩሳሌም እሄዳለሁ፣ በዛ ክፉ ሰዎች አሉ፣ እንዳይጎዱኝ ከነዚህ ክፉ ሰዎች እንዲጠብቀኝ ጸልዩልኝ የሚል ማሳሰቢያ ለሮሜ ክርስቲያኖች ሰጥተዋል። ስለዚህ ገብቶታል። በኢየሩሳሌም ያለውን ነገር አግኝቶታል። ግን ጌታ እንዲሄድ ስለፈለገ ትንቢት ቢመጣ ወገኖች ቢለምኑት ቢያበረታቱት አትሂድ ቢሉት እንኳን እሱ ለመሄድ ስለቆረጠ ወደ ኢየሩሳሌም ጉዞውን አቅንቷል። ስለዚህ ሐዋርያት ሥራ ምዕራፍ 20 ከቁጥር 17 ጀምሮ እስከ 38 ያለውን አንድ ጊዜ አብረን ብናነበው ደስ ይለኛል። ሐዋርያት ሥራ ምዕራፍ 20 ከቁጥር 18 ጀምሮ ከ17 ጀምሮ ላንብበው፣ ከ17 እስከ መጨረሻ። እንቁም፣ በኋላ ስለምትቀመጡ ጌታ ይባርካችሁ። ከሚልጢንም ወደ ኤፌሶን ልኮ የቤተ ክርስቲያንን ሽማግሌዎች አስጠራቸው። ወደ እርሱም በመጡ ጊዜ እንዲህ አላቸው። ወደ እስያ ከገባሁበት ከመጀመሪያ ቀን ጀምሮ በትሕትና ሁሉና በእንባ ከአይሁድም ሴራ በደረሰብኝ ፈተና ለጌታ እየተገዛው ዘመኑን ሁሉ ከእናንተ ጋር እንዴት እንደኖርኩ እናንተ ታውቃላችሁ። ወደ እግዚአብሔር ዘንድ ንስሐንና በጌታችን በኢየሱስ ክርስቶስ ማመንን ለአይሁድና ለግሪክ ሰዎች እየመሰከርኩ በጉባኤም በየቤታችሁም አወራሁላችሁና አስተማርኳችሁ እንጂ ከሚጠቅማችሁ ነገር አንዳች ስንኳ አላስቀረሁባችሁም። አሁንም እነሆ እኔ በመንፈስ ታስሬ ወደ ኢየሩሳሌም እሄዳለሁ። በዚያም የሚያገኘኝ ምን እንደሆነ አላውቅም። ነገር ግን መንፈስ ቅዱስ እስራትና መከራ ይቆይሃል ብሎ በየከተማው ሁሉ ይመሰክርልኛል። ነገር ግን ሩጫዬንና ከጌታ ከኢየሱስ የተቀበልኩትን አገልግሎት እርሱም የእግዚአብሔርን ጸጋ ወንጌልን መመስከር እፈጽም ዘንድ ነፍሴን በእኔ ዘንድ እንደማትከብር እንደ ከንቱ ነገር እቆጥራለሁ። አሁንም እነሆ እኔ የእግዚአብሔርን መንግሥት እየሰበክኩ በመካከላችሁ የዞርኩ ሁላችሁ ከእንግዲህ ወዲህ ፊቴን እንዳታዩ አውቃለሁ። ስለዚህ እኔ ከሰው ሁሉ ደም ንጹሕ እንደሆንኩ ዛሬ በዚች ቀን እመሰክርላችኋለሁ። የእግዚአብሔርን ምክር ሁሉ ነግሬያችኋለሁና ምንም አላስቀረሁባችሁም። በገዛ ደሙ የዋጃትን የእግዚአብሔርን ቤተ ክርስቲያን ትጠብቋት ዘንድ መንፈስ ቅዱስ እናንተን ጳጳሳት አድርጎ ለሾመባት ለመንጋ ሁሉና ለራሳችሁ ተጠንቀቁ። ከሄድኩ በኋላ ለመንጋው የማይራሩ ጨካኞች ተኩላዎች እንዲገቡባችሁ ደቀ መዛሙርትንም ወደ ኋላቸው ይስቡ ዘንድ ጠማማ ነገርን የሚናገሩ ሰዎች በመካከላችሁ እንዲነሱ እኔ አውቃለሁ። ስለዚህ 3 ዓመት ሌሊትና ቀን በእንባ እያንዳንዳችሁን ከመገሰጽ እንዳላቋረጥኩ እያሰባችሁ ትጉ። አሁንም የእግዚአብሔርን ለእግዚአብሔርና ያነጻችሁ ዘንድ በቅዱሳንም ሁሉ መካከል ርስትን ይሰጣችሁ ዘንድ ለሚችል ለጸጋው ቃል አደራ ሰጥቻችኋለሁ። ከማንም ብር ወይም ወርቅ ወይም ልብስ አልተመኘውም። እነዚህ እጆቼ በሚያስፈልገኝ ነገር ለእኔና ከእኔ ጋር ላሉት እንዳገለገሉ እናንተ ታውቃላችሁ። እንዲሁ እየደከማችሁ ድውዮችን ልትረዱና እርሱ ራሱ ከሚቀበል ይልቅ የሚሰጥ ብፁዕ ነው እንዳለ ጌታን ኢየሱስን ቃል ልታስቡ ይገባችሁ ዘንድ በሁሉ አሳየኋችሁ። ይህንንም ብሎ ተንበርክኮ ከሁላቸው ጋር ጸለየ። ሁሉም እጅግ አለቀሱ። ጳውሎስንም አንገቱን አቅፈው ይስሙት ነበር። ይልቁንም ከእንግዲህ ወዲህ ፊቴን አታዩም ስላላቸው ነገር እጅግ አዘኑ፣ እስከ መርከብ ድረስም ሸኙት ይላል። ጌታ ይባርካችሁ። ተቀመጡ። ባለፈው ጊዜ የመመለሱን map ስንመለከት ተነስቶ መጥቶ ሚልጢን ላይ የደረሰበትን ሁኔታ፣ ኤፌሶን ከላይ 20-30 ማይል ርቀት ላይ ያለች ከተማ አልፎ ሚልጢን ላይ መርከቡ ስለሚቆም፣ ጊዜ ስላለው፣ ቢያንስ ለ24 ሰዓታት መርከቡ በዛ ስለሚቆይ ያችን ጊዜ ተጠቅሞ እነዚህን የኤፌሶን ቤተ ክርስቲያን መሪዎችን አስጠርቶ የመከረበት ቦታ ነው። በጣም የሚገርመው የጳውሎስ በዚህ ቦታ ያቀረበው ንግግር በዋናነት ከመሪዎች ጋር ነው። የኤፌሶንን ቤተ ክርስቲያን ከሚመሩ ሽማግሌዎች፣ ቤተ ክርስቲያኒቱን ከሚያስተዳድሩ፣ በኃላፊነት ላይ ከተቀመጡ፣ ያንን ከባድ ኃላፊነት ከተቀበሉ መሪዎች ጋር ነው ይህንን ጊዜ ይህንን ሰዓት ያሳለፈው። ንግግሩ ስሜታዊ የሚያደርግ ነው። ንግግሩ ልብን የሚነካ ነው። ከዚህ በኋላ ፊቴን አታዩም ይላቸዋል። በጣም የምትወዱት ሰው፣ አብሯችሁ ብዙ ያሳለፈ፣ ከእናንተ ጋር የቆየ ሰው ከዚህ በኋላ ፊቴን አታዩም ብሎ ቢላችሁ የሚሰማችሁን አስቡ። እጅግ ስሜታዊነት የሚንጸባረቅበት ንግግር ነው የጳውሎስ ንግግር። ልቡን ነው አውጥቶ በመካከላቸው ያፈሰሰው። እግዚአብሔር ለቤተ ክርስቲያን ከሚሰጣቸው ስጦታዎች መካከል ዋናውና አንዱ መሪዎችን ነው። እመጣበታለሁ። ቁጥር 28 ላይ እንዴት አድርጎ እንዳስቀመጠ መሪዎችን እግዚአብሔር ይሰጣል። አገልጋዮችን እግዚአብሔር ይሰጣል። እረኞችን፣ ጠባቂዎችን፣ ጳጳሳቶችን እግዚአብሔር ለቤተ ክርስቲያን ይሰጣል። እነዚህ መሪዎች ምን መምሰል እንዳለባቸው ከዚህ በፊት ጳውሎስ በአንደኛ ጢሞቴዎስ ምዕራፍ 3 ከቁጥር 1 እስከ 7 ማንም ኤጲስቆጶስነትን ቢመኝ መልካም ስራን ይመኛል ይልና ኤጲስቆጶስ እንዲህ ሊሆን ይገባል ብሎ የኤጲስቆጶስን ማንነት፣ የመሪን ማንነት፣ የሽማግሌን ማንነት በሚገርም ሁኔታ አስቀምጧል። Character ላይ ነው focus ያደረገው። የማይቆጣ፣ የማይጨቃጨቅ፣ የማይጣላ፣ ገር የሆነ፣ ቸር የሆነ እያለ ባህሪውን በደንብ አድርጎ ያስቀምጣል። ቲቶ ላይ ምዕራፍ 1 ከ5 እስከ 9 ሽማግሌዎችን እንድትሾም በቀርጤስ ተውኩ ብሎ ሽማግሌዎቹ ምን መምሰል እንዳለባቸው በደንብ አድርጎ ይናገራል። ስለዚህ እነዚህ የኤፌሶን መሪዎች ትልቅ ኃላፊነት ላይ ነው ያሉት። ኤፌሶን በጣም አስገራሚ ቤተ ክርስቲያን እንደሆነች አንስተናል፣ ተነጋግረናል። የኤፌሶንን መጽሐፍ ስናጠና ስለ ኤፌሶን ብዙ አውርተናል። በጣም ብዙ መሪዎች ያሉባት ቤተ ክርስቲያን ናት ኤፌሶን። ጢሞቴዎስ በዚያ እንዲሆን አድርጎታል። ጳውሎስ በኤፌሶን ፓስተር ሆኖ እንዲቀመጥ አድርጎታል። ከኤፌሶን መልእክት በተጨማሪ አንደኛና ሁለተኛ ጢሞቴዎስም የተጻፈው ማን ነው? ለጢሞቴዎስ ስለሆነ ጢሞቴዎስ ኤፌሶን በነበረበት ጊዜ ነው እነዚህን ሁለት ደብዳቤዎች ያገኘው።
የዮሐንስ መልእክት አንደኛ ዮሐንስ፣ ሁለተኛና ሶስተኛውም ዮሐንስ የተጻፈው ዮሐንስ ኤፌሶን ተቀምጦ ነው እነዛን መልእክቶች የጻፈው። ዮሐንስ በኤፌሶን ብዙ ኖሯል። በኋላ ላይ በፍጥሞ ደሴት በኤዥያ ውስጥ ያሳለፈውን ታሪክ ታውቃላችሁ። በኤዥያ ዮሐንስ ብዙ ኖሯል። እንደውም የሚባለው ዮሐንስ ወደ ኤዥያ ሲሄድ ጌታ ኢየሱስ ክርስቶስ መስቀል ላይ ሆኖ እናቱን ማርያምን አደራ ሰጥቶታል። እነኋት እናትህ ብሎታል። ስለዚህ ዮሐንስ ወደ ኤፌሶን እናቱን የኢየሱስ ክርስቶስን እናት ማርያምን ይዞ ሄደዋል። ሁለቱም አብረው በዚች አጥቢያ ቤተ ክርስቲያን ውስጥ ነበሩ ይባላል። አጵሎስ በኤፌሶን ነበር። ጵርስቅላና አቂላ በኤፌሶን በጣም ጠንካራ ሰዎች፣ ጠንካራ መሪዎች ያሉባት ቤተክርስቲያን ነው። ጢሞቴዎስ እኮ በእነዚህ መሪዎች ፊት ማገልገል ከብዶት ነው። እንደውም ማንም ታናሽነትን አይናቀው፣ በአንተ ያለውን የጸጋ ስጦታ ቸል አትበል እያለ የሚያበረታታው፣ የሚበልጡ ሰዎች ቢኖሩ፣ ታላላቆች ቢኖሩ፣ እነ ዮሐንስ ቢኖሩ እዛ አጥቢያ ውስጥ እነ አጵሎስ ቢኖሩ፣ እነ ጵርስቅላ፣ አቂላ፣ ማርያም ብትኖር፣ ግን በአንተ ውስጥ ያለውን የጸጋ ስጦታ ቸል አትበል፣ ማደግህ በነገር ሁሉ እንዲገለጥ እያለ የሚያበረታታው ጉባኤው በጣም ታላቅ ጉባኤ ነው። ቸርቿ በጣም ትልቅ church ናት። የተጻፈላት ደብዳቤ ራሱ በጳውሎስ የኤፌሶን መልእክት የሚገርም መገለጥ የያዘ መጽሐፍ ነው። ስለዚህ እነዚህን መሪዎች ነው ያስጠራቸው። በጣም የሚገርመው መሪዎቹ በመንፈሳዊ ስልጣን ያምናሉ። እግዚአብሔር መንፈሳዊ ስልጣን የሚባል ነገር ቤተ ክርስቲያን ውስጥ አስቀምጧል። ሊከበር የሚገባ መንፈሳዊ ስልጣን አደራረግን ቤተ ክርስቲያን ውስጥ አኑረዋል። እነዚህ ሰዎች ምንም እንኳ የአጥቢያ ቤተ ክርስቲያን ሽማግሌዎች፣ መሪዎች፣ ስልጣን ያላቸው ቢሆኑ ለሐዋርያው ጳውሎስ ደግሞ ሐዋርያዊ ስልጣን ታዛዦች ነበሩ። ጳውሎስ እንድትመጡ እፈልጋለሁ ነው ያላቸው። ረጅም ጉዞ ነው፣ 30 ማይል የሚመጣው በእግር ነው። ትእዛዝ ያስተላለፈው ሐዋርያ ነው። ኑ ያላቸው። ብድግ ብለው ስራቸውን ትተው የሚያደርጉትን ነገር አቁመው መንፈሳዊ መሪ ስልጣን ያለው ሐዋርያ ጠርቶናል ብለው ሲገሰግሱ ነው ወደ ኤፌሶን የመጡት። እነዚህ ሰዎች ከመጡ በኋላ ጳውሎስ ባለችው በዛች አጭር ጊዜ አሁን ባነበብኩላችሁ ክፍል ውስጥ ልቡ ለበዓለ 50 ለመገስገስ እየናፈቀ ባለበት ሁኔታ ውስጥ የውስጡን የነፍሱን ጭማቂ በመካከላቸው እንዴት እንደኖረ በሚገርም ሁኔታ ልቡን ያፈሰሰበት ትርክት ነው ይሄ ክፍል። ሶስት ነገሮችን ከዚህ ክፍል ውስጥ ማውጣት እንችላለን። የጳውሎስ የስንብቱ ንግግር ሶስት ይዘቶች አሉት። ጳውሎስ የተናገራቸውን እነዚህን ከቁጥር 18 ጀምሮ እስከ ቁጥር 38 ድረስ ያወራቸውን ንግግሮች ወገኖቼ ሆይ ሶስት መልክ ልንሰጠው እንችላለን። አንደኛ ስላለፈው ያነሳል። ሁለተኛ አሁን ስላለው ነገር ያነሳል። ሶስተኛ ስለ ወደፊቱ ያነሳል። በዚህ ማዕቀፍ ውስጥ ነው ያወራቸው። በዚህ ማዕቀፍ ውስጥ ነው ከአመራር አንጻር ከ leadership አንጻር የሚናገራቸው። ሉቃስ ቆም እያለ ይሰብከናል። ሉቃስ ቆም እያለ ያስተምረናል። ሉቃስ ቆም እያለ የአመራር ይዘት ያሳየናል። ያልኳችሁ ለዚህ ነው። እነዚህን ሶስት ማዕቀፎች ለማየት እንሞክራለን። የመጀመሪያው ጳውሎስ በዚህ የስንብት ንግግሩ ያለፈውን የሚገመግምበት ያለፈውን የሚያነሳበት ነው። ከቁጥር 17 እስከ 21 ድረስ ሄዳችሁ ብታዩ ያለፈውን ብቻ ነው ያነሳው። እዛ ቦታ ላይ እንደዚህ ይላል። ወደ ኤዥያ ከገባሁበት ከመጀመሪያ ቀን ጀምሮ፣ day one፣ የሚገርም እኮ ነው። ከመጀመሪያ ቀን ጀምሮ በትህትና ሁሉና በእንባ ከአይሁድም ሴራ በደረሰብኝ ፈተና ለጌታ እየተገዛው ዘመኑን ሁሉ ከእናንተ ጋር እንዴት እንደኖርኩ እናንተ ታውቃላችሁ። ወደ እግዚአብሔር ዘንድ ንስሐንና በጌታችን በኢየሱስ ክርስቶስ ማመንን ለአይሁድና ለግሪክ ሰዎች እየመሰከርኩ በጉባኤ በየቤታችሁ አወራሁላችሁና አስተማርኳችሁ እንጂ ከሚጠቅማችሁ ነገር አንዳች እንኳ አላስቀረሁባችሁም ይላል። ጳውሎስ እንደተከፈተ መጽሐፍ ከተማቸው ላይ ከረገጠበት ጊዜ ጀምሮ፣ ልክ ኤፌሶን ከደረሰበት፣ ኤዥያ ከገባበት ጊዜ ጀምሮ በመካከላቸው እንዴት እንደኖረ ያለፈውን ቆይታውን ነው እያሳያቸው ያለው። እነዚህን ሰዎች መዋሸት አይችልም። እነዚህ ሰዎች ምናልባት ከምዕመኑ ይልቅ በቅርበት የሚያውቁት ሰዎች ናቸው። ስራውን አብረው እየሰሩ፣ አብረው እያገለገሉ፣ አብረው እያስተባበሩ የነበሩ ሰዎች ናቸው። በዚህ ንግግር ውስጥ ጳውሎስ በታማኝነት እንደኖረ፣ ልብ በሉ፣ ለጌታና ለሚያገለግለው ሕዝብ ታማኝ እንደነበረ፣ ነቀፋ እንዳልነበረበት፣ በምንም አይነት ነገር እንደማይከሰስ በድፍረት ነው የሚናገረው። በመካከላቸው ያገለገለው ወገኖቼ ሆይ በተከፈተ ሕይወት ነው፣ በሚገለጥ ሕይወት ነው፣ በሚታይ ሕይወት ነው። ለገንዘብ አላገለገለም፣ ለጥቅም አላገለገለም፣ ለክብር አላገለገለም፣ ለዝና ለዚህ ነው ወረድ ይልና ከማናቸውም ገንዘብ ወይም ወርቅ ልብስ አልተመኘውም ይልና እጆቹን ያሳያቸዋል። እነዚህ እጆቼ የሚያስፈልገኝን ሰርቼ እንዳደርግ እንድኖር አድርገውኛል። ለእኔ ብቻ ሳይሆን እንደውም አብረው ላሉ ቲሞች እንኳን ሳይቀር እነዚህ እጆቼ መጥቀም ችለዋል ብሎ በድፍረት ይናገራል። ጳውሎስ እንዴት ነው ያገለገላቸው? እዚህ ንግግር ውስጥ ያለፈውን ሲያነሳ ሶስት ሌላ መሰረታዊ ነገሮችን ያነሳል። ለምንድን ነው የሚያነሳው? ምክንያት አለው። ያለፈውን ታሪክ የሚያስታውስበት ግብ አለው፣ ዓላማ አለው። እንዴት ነው ያገለገልኩት ይላቸዋል። ቁጥር 19 ላይ ሶስት ነገር ያነሳል። አንደኛ በትህትና፣ ሁለተኛ በእንባ፣ ሶስተኛ በመከራ ነው ያገለገልኳችሁ ይላል። Wow! በትህትና። መቼም ትሁት ነኝ አይባልም አይደል? የሙሴ መጽሐፍ፣ እነዚህ Pentateuch፣ አምስቱም የሙሴ መጽሐፍ የተጻፉት በሙሴ ነው። እዛ መጽሐፍ ውስጥ በጣም የሚገርም ቃል አለ። በምድር ላይ ካሉ ሰዎች ሁሉ ይልቅ እንደ ሙሴ ያለ ትሁት ሰው የለም ይላል። ማን ያለው ያንን? ራሱ ሙሴ ነው ያለው። እና የሚገርም እኮ ነው። ጳውሎስ አሁን እኔ በመካከላችሁ የኖርኩት በትህትና ነው። የማይደረስበት አገልጋይ አልነበረም። በ bodyguard የሚሄድ አገልጋይ አልነበረም ወገኖቼ። በጳውሎስና በሕዝቡ መካከል ሌላ ሶስተኛ መካከለኛ ሰው አልነበረም። ጳውሎስ accessible ነበርኩ፣ ዝቅ ብዬ ነው ያገለገልኳችሁ፣ ትሁት ነበርኩ። በመካከላችሁ ስመላለስ የክርስቶስን ትህትና ገልጫለሁ። ወገኖቼ ሆይ፣ እነዚህን ጳጳሳት፣ እነዚህን ሽማግሌዎች ይህንን ታሪክ የሚያነሳበት ምክንያት የቤተ ክርስቲያኒቱ መሪዎች ናቸው። በትዕቢት እንዳያገለግሉ፣ በትህትና እንዲያገለግሉ፣ እሱን እንዲመስሉ፣ ከእሱ እንዲኮርጁ፣ በሱ ሕይወት ውስጥ የነበረውን ነው እየነገራቸው ያለው፣ ለሌላ አይደለም። የሚያውቁትን የሚያስታውሳቸው እንደ እኔ አገልግሉ ይላቸው ነው። ስለዚህ ጳውሎስ በትህትና ካገለገለ እኔና እናንተ ይልቁንም ምን ያህል ተሰጥተን በትህትና እንድናገለግል ይህ ቃል ትልቅ መልእክት እንዳለው ልናስብ ይገባል። አገልጋዮች፣ በዚህ ዘመን የተነሱ አገልጋዮች ነቢይ ቢባል፣ ሐዋርያ ቢባል፣ ፓስተር ቢባል፣ ወንጌላዊ ቢባል በትህትና እንዲያገለግል፣ ዝቅ ብሎ እንዲያገለግል፣ በእናንተ መካከል በኤፌሶን ስመላለስ ትሁት ነበርኩ። በትህትና አገልግሉ። በትህትና አገልግሎት እግዚአብሔር የሚቀበለው አገልግሎት የትህትና አገልግሎት ነው። እግዚአብሔር ትዕቢትን ይጠላል። የእውነት ነው የምላችሁ። ምንም አይነት ጸጋ፣ ምንም አይነት ክብር በሕይወታችን ቢያልፍ ጸጋውን የሰጠን እግዚአብሔር ነው። እግዚአብሔር ትሁት ሆነን እንድናገለግል ነው የሚፈልገው።
እንደ ባለ 50 ቀን እንደ መጀመሪያ ና ደግመ በሕይወቴ፣ ና ደግመ በሕይወቴ ሙላኝ በመንፈስ ልሂድ ወደ ሰማይ፣ ልሂድ ወደ ሰማይ።